ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከመሸ ዩክሬን ከፍተኛ የሩሲያ ጦር መሪን ገደልኩ ስትል በሰበር ዜናው አሰምታለች። የዜና ምንጩ ቢቢሲ ግን ይህንን መረጃ ከሌላ ገለልተኛ አካል ማግኘት አልቻልኩም ብሏል። በሌላ በኩል ሩሲያ በእንግሊዝ ሰማይ ስር ከባድ ደመናን ያጠላ ቁጣን አሰምታለች። ሩሲያ የጦርነቱ ከሰል አራጋቢዋ እንግሊዝ ምድር ስር አሜሪካ መሩ የምዕራቡ ኃይል ለዩክሬን የጦር መሳሪያ እርዳታ ለማድረግ የገባውን ቃል ወደ ተግባር አስገብቶት አንዳች መሳሪያ ለዩክሬን የሚሰጥ ከሆነ የተፈራው አውዳሚ ጦርነት ይጀመራል ስትል አመሻሹን የፑቲኗ ሩሲያ አስጠንቅቃለች። ይህን ተከትሎ እንግሊዝ ክፉኛ መሸበሯም ተሰምቷል። ታዲያ የዩክሬን ጦር የስለላ አገልግሎት ደግሞ በካርኪቭ አቅራቢያ በተካሄደ ጦርነት የሩሲያ ጦር ከፍተኛ አዛዥ ተገድሏል ብሏል። አሁን ላይ መላው ዓለም ሶስተኛው የዓለም ጦርነት ፊሽካ በዩክሬን ምድር እንዳይሰማ እያለ ሲፈራ፣ ወዲያ ሰሜን ኮሪያ እኔ ፊሽካዋን ካላሰማው እያለች ነው። ዛሬ በኢትዮጵያን አቆጣጠር ከቀትር በኋላ ደቡብ ኮሪያ አንድ ኡኡታን አሰምታለች። ደቡብ ኮሪያ ሁላችሁም እዩልኝ ስትል ያሰማችው ደግሞ የሰሜን ኮሪያ ጀልባ ድንበር ጥሶ ለመግባት ሞክሮ ተገድጄ ለማስጠንቀቂያ ተኩሼበታለሁ ማለቷን ነው አህራም ኦንላይን የዘገበው። ወትሮም ትንኮሳ የምትፈልገው የአሜሪካ ራስ ምታቱ ኪም ጆንግ ኡኗ ሰሜን ኮሪያ ይህን አጋጣሚ ተጠቅማ አንዳች ውርጅብኝ እንዳታዘንብ በሚልም ተፈርቷል። ሌላው ዛሬ የአሜሪካ ጦር ኃይል አዛዥ ሌላ የዓለም ጦርነት አንፈልግም ማለታቸውን ተከትሎ አሜሪካ የዩክሬን ፍጥጫውን ከመጋረጃው ጀርባ ሽንፈቷን አምና የኩባውን የሚሳኤል ታሪክ ልትደግመው ይሆን የሚሉ ጥያቄዎችም ያቃጨለ መረጃ ወጥቷል። የሚገርመው ያኔ የአሁኑ የአሜሪካው ፕሬዝደንት ጆ ባይደን 20ኛ ዓመታቸው ላይ ነበሩ። በዚያው ወቅት ላይ የዛሬው የሩሲያው ፕሬዝደንት ቭላዲሚር ፑቲን ደግሞ 10ኛ ዓመት ልደታቸውን ሊያከብሩ ከ10 ቀን ያላነሱ ቀናት ነበር የቀሯቸው። አሜሪካ የቀድሞዋ ሶቪየት ህብረትን የኒውክሌር ጦርነት ውስጥ ለመግባት ጫፍ የደረሱበት አጋጣሚ ነበር። ያን ወቅት ዋሽንግተንና ሞስኮ በቀዝቃዛው ጦርነት ወደ ለየለት ጦርነት ገብተው ሶስተኛው የዓለም ጦርነት ያውም በኒውክሌር አረር ወደ መፋጠጥ ሊገቡ ወይንም ዓለምን ሊያወድሙ ተፋጠው አሜሪካ ከመጋረጃ ጀርባ የዓለምን አፍ አስከፍታ የሰራችው ጉድ ይዘነዋል። ታዲያ የዛኔው የ10 ዓመት ታዳጊው ፑቲን አሁን እሳት የሚዘንብባት ዩክሬንን ተከትሎ ዳግም አዶልፍ ሂትለር የሚል ታፔላን በምዕራባውያኑ የሚጎርፍባቸው ቭላዲሚር ፑቲን እዚህ ትንቅንቅ ውስጥ የገቡትም በሶቪየቷ ራሽያ መሪው ሌኒን ጦስ መሆኑን የሚያሳይ አንድ ጥብቅ መረጃም ወጥቷል። እርሱንም ይዘነዋል። በቭላዲሚር ፑቲን ጫንቃ ላይ የወደቀው የግማሽ ምዕተ ዓመቱን የሌኒን ጦስን ከማየታችን በፊት ከመሸ ከሩሲያና ከሰሜን ኮሪያ የተሰሙትን እናስቀድም። ዛሬ ከመሸ ዩክሬን ከፍተኛ የሩሲያ ጦር መሪን ገደልኩ ስትል በሰበር ዜናዋ አሰምታለች። የዩክሬን ባለስልጣናት እንደሚሉት ከሆነ ሜጀር ጀነራል ቪታሊ ጌራሲሞቭ የ41ኛው የሩሲያ ማዕከላዊ እዝ ምክትል ዋና አዛዥ ነበሩ ሲሉ እርሳቸውንም መገደላቸውን አሳውቀዋል። ዜናውን ያሰራጨው ቢቢሲ ግን ይህንን መረጃ ከሌላ ገለልተኛ አካል ማጣራት አልቻልኩም ብሏል። የፑቲንን ከፍተኛ የጦር አዛዥ አሰናብተነዋል ያሉት ዩክሬኖች ሩሲያ ደግሞ በጦሬ ላይ የተሳሳተ መረጃን የሚያወጡ ሚዲያዎች ተበራክተውብኛል ስትል ይህንን አይነት የተሳሳተ መረጃ በሩሲያ ምድር ሆኖ የሚያሰራጩ ላይ እስከ 15 ዓመት የሚያስቀጣ ሕግ ረቆ በፍጥነት ወደ ስራ መግባቱንም አሳውቃለች። ታዲያ ለዚህ ዜና ምንም አይነት ምላሽን ያልሰጠችው ሞስኮ ዩክሬንን በወታደርም ሆነ በጦር መሳሪያ ለመደገፍ መሞከር ዓለም አቀፋዊ ቀውስ ይዞ ይመጣል ስትል ማምሻዋን አስጠንቅቃለች። የእንግሊዙ ምክትል ጠቅላይ ሚኒስትር ዶሚኒክ ራብ የዓለም መሪዎች ኪየቭ ሞስኮን ትመክት ዘንድ ሁሉን አቀፍ ድጋፍ እንዲያደርጉ ማሳሰባቸውን ተከትሎ የተሰጠ አስተያየት መሆኑ ደግሞ በእንግሊዝ ሰማይ ስር ደመናን አጥልቷል ተብሏል። የክሬምሊን ፖለቲከኞች ሩሲያ ፍላጎቷ የሚሟሉላት ከሆነ በቅጽበት ወታደራዊ እርምጃዋን ልትገታ እንደምትችል ቢገልጹም ከዋሽንግተንና ከምዕራቢያን የሚወጡ መረጃዎች የሚያመላክቱት ግን ጥቃቶቹ መቀጠላቸውን ነው። ሩሲያ ድጋፍ ማድረጋቸውን ልታቆሙ ይገባል። ይህንን ማድረግ ከተሳናችሁ ግን ዓለም አቀፋዊ ውድመት ይከሰታል ስትል ዝታለች። በአምስት ቁልፍ ከተሞች የመውጫና የሰብአዊ ድጋፍ መተላለፊያ በሮች ከፍቻለሁ በምትለው ሩሲያ የዩናይትድ ስቴትስ፣ የአውሮፓ ህብረትና የብሪታንያ ጫናዎች በርትተውባታል ሲል ፕሬስ ቲቪ ዘግቦታል። በዚህም መሰረት ሩሲያ 10 የሰብአዊ ድጋፍ መተላለፊያ በሮችን ከፍቻለሁ ስትል ዩክሬን የፈቀደችው አንዱን ብቻ መሆኑን ከመሸ መረጃ ወጥቷል። ታዲያ የሩሲያ ዩክሬን ጦርነት ተዛምቶ ሶስተኛው የዓለም ጦርነት በዩክሬን ፊሽካው እንዳይነፋ ሲፈራ ወዲህ ሰሜን ኮሪያ ልትጀምረ ይመስላል። ዛሬ ደቡብ ኮሪያ የሰሜን ኮሪያ ጀልባ ድንበር ጥሶ ለመግባት ሞክሮ ለማስጠንቀቂያ ያክል ተኩሼበታለሁ ስትል ሁላችሁም እዩልኝ ያለውን መረጃዋን በአህራም ኦንላይን በኩል ተለቋል። አወዛጋቢው ኪም ጆንግ ኡን የሚመሯት ሰሜን ኮሪያ መሆኑ የተገለጸ አንድ የነዳጅ ማመላለሻ ጀልባ በምዕራብ ደቡብ ኮሪያ በኩል ወደብ ጥሶ መግባቱን ተከትሎ ደቡብ ኮሪያ የማስጠንቀቂያ ተኩስ ማድረጓን አህራም ኦንላይን ዘግቦታል። ጀልባው መሳሪያ ያልታጠቀ መሆኑንም ደቡብ ኮሪያ አሳውቃለች። ነገር ግን ይህ ሙከራ ሰሜን ኮሪያ ይህንን ተከትሎ እንደ ጥሩ ግብዣ ወስዳው ሶስተኛው የዓለም ጦርነት መጀመሩን ዩክሬን ላይ ሲጠበቅ በደቡብ ኮሪያ ምድር እንዳታውጅ ተፈርቷል። ደቡብ ኮሪያም ይህንን ፈርታ ይመስላል በፍጥነት የተፈጠረው ይህ ነው ስትል ለዓለም ማሳወቋ። የዚህ ሁሉ ፍጥጫ ምክንያት የምትደረገው ዩክሬንና ሌሎችም ውጥረቶች በፑቲን መነጽር ሲታይ የሌኒን ጦስ መሆኑን የሚያመላክት አስገራሚ መረጃም ወጥቷል። መረጃዎቹን ያጋራን እስክንድር ከበደ ምን ተፈጠረ የሚለውን አንድ በአንድ እንደሚከተለው ከትቦታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በየዓመቱ ለሀገራቸውና ለውጭ ጋዜጠኞች ጋዜጣዊ መግለጫን ይሰጣሉ። ከ2 ዓመት በፊት አንድ ታዋቂ የሩሲያ ጋዜጠኛ ፕሬዝዳንት ፑቲንን በሶቪየት ህብረት ዘመን ታላቁ መሪ በመባል ስለሚወደሱት ቭላዲሚር ኢሊች ሌኒን ይጠይቃል። ጋዜጠኛው ፑቲን ስለ ሌኒን ያላቸውን አመለካከትና ስለ ሌኒን በሚናገሩበት ወቅት ፊታቸው ላይ ይነበብ ስለነበረው ንዴት እንዲሁም የሌኒን ግዙፍ የቀብር ሐውልት ዕጣ ፈንታ ሳይቀር ይጠይቃቸዋል ይላል። ቭላዲሚር ኢሊች ሌኒን ሲጠቀሱ ሽማግሌው ወይንም ሌኒን እያሉ አቃለው የሚጠሯቸው መሆኑንም እንደ ማጣጣል የወሰደው ጋዜጠኛው ፑቲን ለ1000 ዓመታት ማዕከላዊ ወይንም አህዳዊ የነበረች ሀገር የበታተነ አብዮት አድርገው ለምን እንደሚያስቡም ይጠይቃቸዋል። ጋዜጠኛው ቭላዲሚር ፑቲን እንዲህ ባለው ርዕስ ላይ ባልናገር ደስ ይለኛል ብለው መልሳቸውን የጀመሩት ቭላዲሚር ፑቲን ጥያቄው ከተነሳ በዝርዝር አስረዳለሁ ሲሉ ሌኒን የሀገር መሪ ሳይሆን ጸረ ሩሲያ ስህተቶችን የሰራ የቦልሼቪክ አብዮት መሪ ነበር ይላሉ። ፑቲን በዚያ አላበቁም፣ ይቀጥላሉ። የተሳሳተ አዲስ ስርዓተ መንግስት እንዲፈጠር ያቀረበው ሐሳብ ከ1000 ዓመታት በላይ የተማከለችውን ወይንም አህዳዊ ሀገረ መንግስት እንዳይናጋ አድርጓል ይላል። ሌኒን ሶቪየት ህብረትን ውስጣዊና አስተዳደራዊ ድንበሮችን በዘውግ የተሰመሩና ፌዴሬሽን ሳይሆኑ de facto በዘር ላይ የተመሰረተ ኮንፌዴሬሽን ህብረት እንዲፈጠር ማድረጉ ግዛቶች በልዩነቶቻቸው ላይ አተኩረው እንደ አውሮፓውያኑ በ1991 እንዲበታተኑ አድርገዋል። ድንበሮች የተካለሉት በተሳሳተ መንገድ በመሆኑ በሀገሪቱ ጣጣ ውስጥ በመዶል የሄደው መሪ ነው ሲል ያነሳቸዋል። በነገራችን ላይ ይህ ክስተት በኢትዮጵያችንም ተከስቷል። De facto state አሁን ላይ ህወሓት በተደጋጋሚ የሚያነሳት ቃል ሆናለች። ወደ ቭላዲሚር ፑቲን እንመለስ። የሌኒን ይህንን መሰል አከላለል ጆሴፍ ስታሊን በተወሰነ መልኩ ቢቃወመውም ሳይሻሻል አንዱ ህገ መንግስት በሌላ ህገ መንግስት ቢተካም ይህንን አካሄድ በመያዙ አሁን ሀገሪቱ የገባችበት ችግር እንዲፈጠር ሌኒን ትልቅ ድርሻ አለው በማለት ፑቲን ያስረዳሉ። ለአብነትም ወደ ዩክሬን እንዲካለሉ የተደረጉትን የሩሲያ ወዛደር ማህበረሰቦች ያነሳሉ። የዩክሬንን ግዛት ለማለዘብ በሚል መሆኑንና ክሬሚያ ቀደም ሲል በሩሲያ ስር እንደነበረችም ቭላዲሚር ፑቲን ይጠቅሳሉ። የሶቪየት ህብረት ስለላ ድርጅት ኃላፊ ስለነበሩ ስለ ሀገሪቱ መሪዎች የራሳቸው ግምገማና ጥናት እንዳላቸው የሚናገሩት ቭላዲሚር ፑቲን በሌኒን አማካኝነት የተፈጠረው የዘውግ ግዛት አከላለል በተጨማሪ የፖለቲካ ፓርቲውና የመንግስት ስርዓቱን አንድ አድርገው ፓርቲው ከፈረሰ ሀገር እንዲፈርስ አድርገው የሰሩ መሆኑንም ሀገሪቱ አደጋ ላይ ጥለውታል ይላሉ። በነገራችን ላይ ይህ ነገር አሁን በኢትዮጵያችን ላይ ተፈጥሯል። ህወሓት እኔ ከሄድኩኝ ኢትዮጵያ የለችም የሚለው ነው የተደገመው። ቭላድሚር ፑቲን ይቀጥላሉ። ፓርቲው ሲፈርስ ሀገሪቱ መከፋፈሏን ተናገሩ። ሀገሪቱ ያጋጠማት የርዕዮተ ዓለም ብቻ ሳይሆን የጂኦፖለቲካ ገጽታም እንደሆነ የሚናገሩት የአሁኑ የሩሲያው መሪ በሌኒን እይታ የተቀረጸችው ሶቪየት ህብረት ከ2000 በላይ ስንጥቃቶች የተፈጠረባት ስለሆነ ከአካባቢው ዓይንን መንቀል ዋጋ ያስከፍላል ሲሉ ቭላድሚር ፑቲን ያብራሩታል። የቭላድሚር ኢሊች ሌኒን አስከሬን ሕይወት እንዳለው ያህል በሙዚየም ውስጥ ይገኛል። ይህንን ግዙፍ የሌኒን ሐውልት ስለማንሳትም የተጠየቁት ፑቲን ሌኒን የሚወዱት በርካታ ሰዎች በመኖራቸውና በሶቪየት ህብረት ስኬቶች አሉ ብለው የሚያምኑ ብዙ ሩሲያውያን ስላሉ እነርሱን ማስከፋት እንደማይፈልጉ በማስረዳት ጥያቄውን አልፈውታል። ይህም ማለት ሐውልቱ አይነሳም ማለታቸው ነው። ቭላድሚር ፑቲን ከ2 ዓመታት በፊት በሰጡት ጋዜጣዊ መግለጫ የሩሲያና የዩክሬን ግንኙነትን ለማጠናከር ሞስኮ እየሰራች መሆኑን አብራርተዋል። ግን የፑቲን በዩክሬን ላይ የጀመሩት ዘመቻ አንዱ ገጽታ ይህንን የጸረ ሩሲያ ሕጸጾች ለማረም ወይስ ምንድነው የመጨረሻው ግብ ሲል በጥያቄ የሌኒን ጦስን አስቀምጦታል። አሁን ላይ ፊት ለፊት ከሩሲያ ጦር ጋር መግጠም የማይታሰብ ነው የምትለው አሜሪካ የኩባውን የሚሳኤል ውጥረት እንዳዳፈነችው ዩክሬን ላይም ሊደገም ይሆን የሚሉ ጥያቄዎች ተበራክተዋል። ለመሆኑ የኩባ ሚሳኤል ቀውስ እንዴት ተፈታ ስንል የ60 ዓመቱ የሞስኮና ዋሽንግተን ውጥረት ወቅት ላይ የአሜሪካው ፕሬዝዳንት ጆ ባይደን የዛኔ 20ኛ ዓመታቸው ላይ ነበሩ። የዛሬው የሩሲያው ፕሬዝዳንት ቭላድሚር ፑቲን 10ኛ ዓመት ልደታቸውን ሊያከብሩ ከ10 ያላነሱ ቀናት ይቀሩ ነበር። አሜሪካ የቀድሞዋ ሶቪየት ህብረት የኒውክሌር ጦርነት ውስጥ ለመግባት ጫፍ የደረሱበት አጋጣሚ ነበር ወቅቱ። ዋሽንግተንና ሞስኮ በቀዝቃዛው ጦርነት ወደ ለየለት ጦርነት ገብተው ሶስተኛው የዓለም ጦርነት ያውም በኒውክሌር አረር ወደ መጠፋፋት ሊገቡ ወይንም ዓለምን ሊያወድሙ ተፋጠጡ። የኩባው ሚሳኤል ቀውስ በመባል የሚታወቀው የአሜሪካና የሶቪየት ህብረት ወታደራዊ ፍጥጫ 60ኛ ዓመቱን ይዟል። ይህ ወታደራዊ ፍጥጫ በአሁኑ የዋሽንግተንና ሞስኮ በብዙ ነገሮች የሚለያይ ቢሆንም ውጥረቱን የሚያመሳስለው አንድ ነገር ይኖረዋል። እርሱን ለጊዜው በመተው የዛን ወቅት ፍጥጫን እስቲ እንመልከተው። የኩባ ሚሳኤል ቀውስ በተከሰተበት ወቅት ላይ የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ሲሆኑ የሶቪየት ህብረት መሪው ደግሞ ኒኪታ ክሩሽቼቭ ነበሩ። የፊደል ካስትሮ መንግስት በአሜሪካ ኩባውያኖች መወረሱና የስኳር ምርቶችን ከሶቪየት ህብረት ለማስገባት ማድረጉ ያስቆጣት ዋሽንግተን ፊደል ካስትሮን ከስልጣን ለማስወገድ ስትሞክር ነበር። ይህንን ለመግታት ኩባና ሶቪየት ህብረት በሚስጥር ተስማምተው ሞስኮ የኒውክሌር አረር ተሸካሚ ሚሳኤሎችን በኩባ ደሴት መትከሏን ጀመረች። የሶቪየት ህብረት ቦምብ ጣይ የጦር ጄቶች በኩባ አድፍጠው እንዲቀመጡ ተደረጉ። የአሜሪካ ቃኝ አውሮፕላኖች በኩባ በመብረር ሰለሉ። የስለላ አውሮፕላኖቹ በኩባ ደሴት አደገኛ የጦር መሳሪያ መተከላቸውን የሚያሳዩ ምስሎችን ይዘው ተመለሱ። የአሜሪካው ፕሬዝዳንት በቴሌቪዥን ቀጥታ ንግግራቸውንም አደረጉ። ሃቫናና ሞስኮ በሚስጥር በዋሽንግተን ደጅ ላይ የኒውክሌር አረር ሚሳኤሎች መትከላቸውን ይፋ አደረጉ። አሜሪካ ወደ ኩባ የሚገቡ መርከቦችን አስቁማ መፈተሽ ብትጀምርም አንዳች አደገኛ መሳሪያዎችን ማግኘትም አልቻለችም። በኩባ የተጠመዱት ሚሳኤሎችን ለማውደም አማራጭ ያቀረቡ ቢኖሩም ሶቪየት ህብረት ወደ አሜሪካ የኒውክሌር አረር በማስወንጨፍ የአሜሪካ ህዝብን እንዲያልቅና ከፍተኛ ውድመት እንደሚያደርስባቸውም አሳሰቡ። አሜሪካ ቀደም ሲል በቱርክና በጣሊያን የኒውክሌር አረር የሚያስወነጭፉ ሚሳኤሎችን በመትከል ሞስኮን በቀላሉ ኢላማ ውስጥ አድርጋ ነበር። የሞስኮ አደገኛ ሚሳኤል በአሜሪካ ድንበር 90 ማይሎች ርቀት ላይ የተጠመዱ ነበሩ። ለአሜሪካ ትልቅ ስጋት ሆነው ከባድ የራስ ምታትን በዋሽንግተን ላይም አስከተሉ። የሁለቱ ሀገራት መሪዎችም በሚስጥር ባደረጉት ድርድርና ስምምነት ውጥረቱንም አረገቡት። ሶቪየት ህብረት ሚሳኤሎቿን ከኩባ ነቃቅላ ወጣች። አሜሪካም ኩባን እንደማትወር ለሩሲያ ቃሏን ገብታ ከቱርክና ጣሊያንም የኒውክሌር ሚሳኤሎቿንም አወጣች። ኩባ የሶቪየት ስምምነት ቢያስቆጣትም ምንም ማድረግ ግን አልተቻለም ነበር በወቅቱ። አሁንስ ምን ይሆን የሚለውን ለማየት ያብቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።